ቤዛን አደጋ ላይ ለመጣል ስላልተመቸው ከሳሚ ጋር ተደባደቡ። በምትወደው ሰውና በፍቅረኛዋ የተከዳችው ቤዛ አሁን ላይ የራሷን አሳብና ህይወት ልትመራ የወሰነ ትመስላለች። ሴራው ሁሉ ገብቷታል ማለት ይቻላል። ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀዩቲ ቤተሰቦች ሰላም እንዴት ናችሁ? እንዲሁም ክርስቲያን ወገኖችን ሰላም ብያለሁ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም ለምታበረታቱና ሀሳባችሁን ለምትገልጹልን ወዳጅ ዘመዶቻችን ከልብ እናመሰግናለን። በዛሬው ቪዲዮአችን ላይ ቤዛ ድራማ በምትወደው ሰውና በምታፈቅር ሰው እንዴት ተከዳች ወይም ደግሞ ቤዛ ምን ላይ ናት? ባለፈው ቪዲዮ ላይ ያየነው ከፍቅረኛዋ ጋር ያላት ሀሳብና እቅድ ለመቁረጥና እንዲሁም ተስፋ ቆርጣ ወደ ሳሚ ለመቀየር ምን እንዲያመቃት አይተናል። አሁን ላይ ደግሞ ሳሚና ሱራፌል ምን ላይ ናቸው የሚለውን እናያለን። ቤዛ አፈቅረዋለሁ ወይም ደግሞ እወደዋለሁ ብላ በያዘችውና በቀረበችው ሰው ክፉ ነገር እንዲታቀድና ለእሷ ደግሞ ኸይር ሰላም ነገር እንደማይመጣላት የተረዳችው አሁን ላይ ነው። ሱራፌል እንደምትወደውና እንደምታፈቅረው ከገለጸችለት በኋላ ግን ያሰበውና የተቀበለው እቅዱ እሷን ፍቅር ወይም ደግሞ እሷን ሳይሆን የፈለገው ገንዘቧን ስለነበረ በላዩ ላይ በእሷ ላይ ቴጂ የምትባል ፍቅረኛ ስላመጣ እሷን ከቤት ካጠፋና እንዲሁም ደግሞ ከእሷ የሚፈልጋቸውን ነገሮች ካገኘ በኋላ ቴጂን ይዞ መቀጠል ነው ፍላጎቱ። ይህ ደግሞ እንዲሳካለት ቤዛን ማስወገድ ያለበት። ቴጂም ከሱራፌል እንድትርቅላት የፈለገችውና የቻለችውን እያደረገች ነው። ቤዛም አሁን ላይ ደግሞ ተጎኗ አጋዥ አግኝታለች። እንዲሁም የሚረዳትና በጭውውትም ሆነ በሀሳቦች የሚቀያየርላት ሰው ከጎኗ አለ። ሳሚ ወይም አጎቴ ልጅ ብላ ያስጠጋችው ከቤቷ ያስገባችው ልጅ አለ። አሁን ላይ በጣም ተወዳጅና አድናቆትን ያገኘው እንዲሁም ሀሳቡ፣ ጨዋታው፣ ሁሉ ነገር ከሁሉም ጋር የተስማማ ይመስለናል። ለእኛም ተስማምቶናል። ሳሚ በጣም ጥሩ ሰውና ለቤዛ ክፉ የማያስብ፣ ክፉ ቢታሰብባት እንኳ ተጎኗ ሆኖ እንደሚከራከርላት መከታ እንደሚሆናት ሁልጊዜ ይናገራል፣ እየተገበረውም ይገኛል። ስለዚህ ቤዛም አሁን ላይ ሳሚ ከጎኗ ስላለ ደስተኛ የሆነች ይመስላል። ከሳሚ ጋር ቀጥላ ከሱራፌል ጋር ያላትን ነገር ለማቆም እንዲሁም ለማቋረጥ የተቻላትን ሁሉ ከሳሚ ጋር እያሰበች ነው። እንዲሁም ከአንቺ ጋር ልኖር ልቀጥል እንዲያይላት ከእንግዲህ ወዲያ ፍቅረኛ እንደማትይዝና ከማንም ወንድ ጋር መገናኘት እንደማትችል ከሕክምና ወረቀት እንደተሰጣት ለማሳየት አቅዳለች። አንዳንድም ደግሞ እንዲያገኘውና እንዲያየው ከቤቱ ደጃፍ ላይ ታስቀምጣለች። ይህ ማለት ይህን ታየ ይቀየማል ወይም ደግሞ ያኮርፋባት ሳይሆን እሷ እንዲህ ያለ ጉዳት ስለደረሰባት ብሎ እንዲያዝን ስለፈለገች፣ እሷ ግን ስነግረው እንድታዝንና እንድትቀየም አልፈልግም፣ እኔ ግን እንዲህ አይነት ችግር አለብኝ ብላ ለመሸሽ እንጂ ሌላ ፍላጎት የላትም። የሱራፌል በቤዛ ላይ የተደረበችው ፈሬጃ ፍቅረኛ ቲጂም ቤዛን ለማስወገድ ስለምትፈልግ እንዲሁም ሱራፌል ከቤዛ ጋር እንዲርቅ ስለምትፈልግ ከቤቱ ካለው ሰው ጋር ተስማምታ እንዲሁም ያለውን አክባርና ወሬ እንዲያቀብላት ከቤት ያለው ሰው ጋር ለመግባባት እንደምትሞክር ለሱራፌል ትነግረዋለች። ሱራፌልም በሀሳቧ ይስማማል። ቲጂ አሁን የምታደርገው ከቤት ሰራተኛዋ ጋርና እንዲሁም ከሳሚ ጋር ፍቅር ፍቅር ተጫውታ አንዳንድ አይነት ሀሳቦች እንዲቀያየራትና ከቤት ሰራተኛዋን እዛ ቤት ምን እንደሚፈጠር ቤዝና ሳሚ ምን እንደሚያወሩ ምን እንደሚመካከሩና ምን ላይ እንዳሉ ተከተመቻት ቀርጣን በቪዲዮ እንዲታሳያት ትነግራታለች። እንዲሁም የሚያስፈልጋትን ገንዘብ እንደምትሰጣት ትነግራታለች። የቤት ሰራተኛ ተብላ የገባችው ድንቅነሽ ደግሞ የሳሚ ከልጅነት ጓደኛው ስለነበረች ተመካክረውና አቅድ ያበት ስለገባች ሳሚና ቤዛን መቼም እክፉ ላይ እንዲወርቁ አታደርግም። እሷ ከተማከረችው ምክርና እንዲሁም በዚህ ገንዘብ ለራስሽ የምትይው ነገር አደርግልሻለሁ ብላ የሰጠቻትን ገንዘብም ሳይቀር ለሳሚ ማሳየት እንዲሁም ደግሞ ከፈለገም የፈለገበትን አይነት እንዲገዛበትና ተቸገረው ለችግሩ እንዲያውልበት አድርገዋለች። ሳሚም ይህንን ሁሉ ስላየ ከእንግዲህ አንቺ ነሽ ያለውን ነገር እየሰማሽም ሆነ እያየሽ ችግር የለውም እይ ብትልሽና ገንዘብ እንኳን ብትሰጥሽ ተቀበይ፣ ከኛ ግን ያለውን አክባር እንዳትቀበይ፣ ከእነሱም ጋር እንዴት ተስማማሽ ነሽ አውሪ በማለት ከሳሚ ጋር ይስማማሉ። ቲጂ ተብዬዋም የተወሰነ ገንዘብ ሰጥታ ያለውን አክባር እንድትነግራት አስረዳት ትመለሳለች። ይህን ምክር እንዴት ተመካከረችና ገንዘብ እንዴት ተቀበለችም ድንቅነሽ ለሳሚ ትነግረዋለች። ሳሚም አረ አሁን ላይማ እኔም እንዳንቺ መላእክት በላኩኝ ገንዘብ በተሰጠኝ የማለት ይቀልድባታል፣ ይስቅባታል። እሷም እንዴታው እንጂ እኔ እኮ ይህንን ገንዘብ ለብቻ ልጠቀምበት ለአእምሮ ሳይሆን አንተም ከቸገረ እንድትወስደው እኔ ግን ይህን አድርጊ ብላታለችኝ እቀበላለሁኝ። አሁን ላይ ተመልከቺ ቤዛና ሳሚ ምን ላይ ናቸው? እንዲሁም እነሱ እንዳይኖሩ የምታደርግልኝ መድኃኒት ከመጣ እንዲሰጥሽ እና እንድታደርግልኝ እፈልጋለሁ። ስለዚህ እኔ ያልኩሽን ሁሉ እንድተገብሪ ብላኛለች በማለት ለሳሚ ታስረዳዋለች። ድንቅነሽም የምትፈልገው ሳሚንና ቤዛ መገደፍ እንጂ ቲጂና ሱራፌልን ወግና እነ ቲጂን ገድፋ እነ ሳሚና ቤዛ መጣል አትፈልግም። ትገባም ደላላዋ መጣኛለች እንጂ ያመጣት ሳሚ ነበረ። ድሮም የልጅነት ጓደኛው ስለሚተዋወቁ እሱን ለክፉ ስለማሰጠው ስለሚያውቅ እቤት ውስጥ ያስገባት ይህን አይነት እቅድ ስላቀደ ተማክረውበት ነበረ። ይህ ሀሳብ ባይሳካላትም ሱራፌል የራሱን ሀሳብ ወይም ደግሞ የራሱን ውሳኔ ለመወሰን ያቀድና ሳሚን ከዛ ቤት ማስወጣት እንዲሁም ከቻለ ተደባድቦ ወንጀለኛ ከብሎ እንዲያዝ ቢሞትም የራሱ ጉዳይ በማለት ያስደበድበዋል። የደበደቦችም ሰዎች እሱ እንደሆነን እንደላካቸው ለየት ብሎ ከሱ ስልክ ሲያወሩ ይሰማል። ሳሚም እሱ እንዲያስደበድበውና ሱራፌል እንዲያስደበድበውና እንዲሁም እሱ አደጋ እንዲፈጠረበት አወቀ። ከዛም በኋላ ሳሚ ተደበደቡበት ቦታ ላይ ተነስቶ እጁን በመጠገን እንዴት እንዴት ሱራፌል ያስደርገኛል፣ ይህን ነገር ይሰብበት፣ እቤቱ ሄጄ እነግረዋለሁ በማለት ከወደቀበት ቦታ ላይ ይነሳና ሱራፌል የተቀመጠበት ቤት ይገባል። ሳሚም ሱራፌል ጋር ሲገባ ሱራፌል ቁጭ ብሎ ከነብ ላይ ቴሌቪዥን እያየ ነበርና ሳሚም ሱራፌል ይቅርታ በለኝ፣ አንተ ይህን አደጋና እንዲሁም እጄ ላይ ስብራት እንዲደርስብኝ ያስደበደብከኝ ለእኔ አደጋ እንዲፈጥሩ የላካቸው ሰዎች አንተ ስለነበርክ እንዲህ አድርገው ሰደውኛል። ስለዚህ ተጎድቻለሁ፣ ይቅርታ ብለኝ ይለዋል። ሱራፌልም የምን ይቅርታ ነው አንተን ይቅርታ የምልበት ምንም አይነት sense የለም። ስለዚህ ውጣ ከቤቴ፣ አንተ ማነህ? ምንድነህ? እኔን ይቅርታ ለማስጠየቅ የምትችለው ምን ስለሆንክ? በማለት በመገላመጥና በመገፋተር እንዲሁም ያላስፈላጊ ቃላቶች ቅማላም የሚሉ ሀሳቦች ተፈናጥረው ስድቦች ቢመጡበትም ሳሚ ግን ሲገባ ምንም አይነት ችግር ቢፈጠር ዋስትና በራሱ ኃላፊነት ስለወሰደ የሚመጣውን ነገር ለመቀበል እንጂ ቢናገረውም ሆነ ቢመታውም ያንን ነገር ለዲም ወይም ደግሞ ሌላ ሀሳብ ይመጣብኛል ብሎ አያስብም። በራሱ ቆርጦ ስለገባ ይህንንም ሀሳብ ቅማላም የሚባል ስድብ ሲመጣበት ወይኔ እንዴት እንዴት ሰደባለሁ፣ እኔ ምንድን ነኝ፣ እኔ እውነት እሱ ያለው ሰው ነኝ የሚል ሀሳብ ባልለውስ እቤቱ ባልመጣስ ቢቀርብኝ የሚል ልዲያማና እንዲሁም የራሱ የሚያብሰለስለው ነገር ነበር። ግን ቃላቱ ወጥቷል፣ መመለስ አይችልም። ሳሚ የሚፈልገው ቤዛ ማዳን ከተቻለም ፍቅረኛ ለማድረግ ይፈልጋል። ሳሚ ከቤት ውስጥ የሚወዳት ቤዛን ነው። የቤት ሰራተኛ ያገሬ አብሮ አደጌ ብሎ ከሚያስገባ ልጅ ደግሞ እንድታቀብለው መረጃ እንጂ ከእሷ ጋር ምንም አይነት ግንኙነት እንዲኖሩ አይፈልግም። ድንቅነሽ ደግሞ የቤት ሰራተኛ ሆና ብትገባም እሱ ሳሚ አብሮ አደግ ያገሯ ልጅ ስለሆነ ተሱ የተወሰነ ፍቅር ያዘት ትመስላለች። በጣም ባያጠብቃት እንኳ እንደምትወደውና ፍቅረኝ እንደምትዛት ፍቅር እንደያዛት ታስረዳለች። አንዳንዴም ብቻዋን የምትነጋገርበት ጊዜ አላት። ሳሚ ግን የወደደውና ያፈቀረው ቤዛን ነው። ቤዛ ደግሞ ይህን ፍቅሩን እንዲያፈቅራት እንደወደዳት አታውቅም። ያጎቴ ልጅ ወይም ደግሞ ወንድሜ ብላ ስለተጠጋችው ሀሳቧ ሚያ ስለሆነ አሁን ላይ ፍቅረኛ ወይም ደግሞ አፈቅረሻለሁ የሚል ሀሳብ ቢመጣ ከሱራፌል ጋር እንደተጣላችሁ ከሳሚም ጋር እንደምትጣላ ስለሚያውቅ ይህን አይነት ጥያቄ በይፋ ወጥቶ ለመናገር አይፈልግም። ሳሚ ግን ሁኔታው ሁሉ ተሱራፌል አቁማ ወደ እሱ እንድትመጣና ሳሚም የሚያደርጋቸው ድርጊቶች እንዲሁም ሀረካቶቹ ቤዛን ፍቅር ለማስያዝ ይመስላል። ቤዛ ግን ምንም አይነት አይሰማትም። የፍቅርም ሆነ የምንም አይነት የሚሰማት ስሜትና የምታየው ማስተያየት እንዲህ ወንድምነት እንጂ የሌላ አይነት ሀሳብ የላትም። እሱ ግን ሳሚ ግን ፍቅር ይዞታል። ሳሚም ድንቅነሽን ይመክራትና ወደ ውጭ ይሄዳል። እቤት ቲጂ ብትመጣና ብትመክርሽ የምትመክርሽ ምክርና ገንዘብ ከሰጠችሽ ተቀበይ በማለት ይሄዳል። ቲጂም የምታደርገውን ነገር እንድታሳየኝ ወይም ከተቻለች ቀረጭ ስላለቻት ቤዛንና ሳሚን በአንድ ላይ በተቀመጡበት መቀረጽ ትፈልጋለች። የምትቀርጸው ግን ቤዛንም ሆነ ሳሚንም አስፈቅዳ ይህንን መረጃ ለእነሱ እንደምትሰጥ አውቃ ተዋውቀው ተመካክረውበት ትቀርጻለች። ያንን ቪዲዮ ለቲጂ እንድትሰጣትና ቲጂ ደግሞ ይዛ ሄዳ ለሱራፌል ለማሳየት እንድታደርግ ያንን የቀረጸችበትን ቪዲዮ ትይዛለች። ቲጂም እንዴት ተለመደው መረጃና ሀሳብ ለመለወጥ ወደ ድንቅነሽ ትመጣለች። ያለውን ነገር ትጠይቃታለች። ምን እንደተፈጠረ እና ምን አይነት ቪዲዮ ቀርጻ እንደያዘች ታሳያታለች። አሁን ላይ ያለሽ ነገር ከሳሚ ጋር ተግባብተሽ እንዲሁም ፍቅር ፍቅር ብለሽ ከሱ የፈለግሽውን ነገር አይነት ሀሳብ እኔ የምፈልጋችሁን ስለምነግርሽ እንድታመጭልኝ፣ ስለዚህ ከሳሚ ጋር ያለሽን ግንኙነት ጠበቅ አድርጊ፣ እንዲሁም ከተቻለሽ ይህን የምትለብሹን አለባበስ ቀይረሽ የምታማልይበትና እንዲሁም የተሻለ ልብስ የምትለብሺው እኔ እሰጥሻለሁ። ያሰጠውሽን ገንዘብ ለአንዳንድ ነገርና ስራ መፍጠሪያ ይሆንሻል። ስለዚህ እኔ ጋር ልብስ አለ ነይ እንሂድ እንልበስና ድንቅነሽን ወደ ቤቷ ይዛት ትሄዳለች። የሰጠቻት ልብስና እንዲሁም የምትሰጣት ያለበሰቻት ከጉልበቷ በላይ ቆራጣ እንዲሁም ለሰራተኛ ሊለበስ የማይችል ደግሞ ድንቅነሽም ልብሱ አላማረባትም። ያንን ከለበሰች በኋላ ወደ ሳሚ ጋር ሄዳ እንድታማልል እንዲሁም ደግሞ በደቂቃና በሰዓቶች የምትቀያይረው ልብስ ትሰጣታለች። እሺ ብላ ትቀበላለች። በመሀልም ሳሚ ስለመጣ ተለያይተው ሳሚ የሆነ መድኃኒት አምጥቶ ለቲጂና ለሱራፌል እንዲሰጣቸው ራሳቸው እንዲስቱና እንዲሁም እነሱ ላይ ችግር እንዳይፈጥሩ ለማድረግ መድኃኒት ይሰጣታል። ይህንን ሱራፌልና ቲጂ ሲጠጡ የሚጠጡት መጠጥ ላይ አድርጊባቸው ብሎ ይመክራታል። እሺ ብላ ትሄዳለች። ቅነሽም ከሳሚ የያዘችውን መድኃኒት ይዛ እንዲሁም ታማልይበታለሽ ያለቻትን ቀሚስ ለብሳ የሚጠጣ አምጪ ሲላ ሱራፌል ያንን የተሰጠችውን መድኃኒት ለቲጂና ለሱራፌል ላይ በብርጭቋቸው ጨምራ ትሰጣቸዋለች። ሱራፌልም የለበሰችውን ልብስ ሲያያት እንዴ ድንቅነሽ ዛሬ ምን አይነት ልብስ ነው የለበሰችው? ምን አይነት ነው በማለት ይጠይቃታል። ምን ነው ችግር አለው በማለት ጠይቃ በድንጋጤ ትመለሳለች። ቲጂም እኔ ነኝ ያለበስኳት፣ ይህን ያለበስኳት የራሴ ሀሳብና እቅድ ስላለኝ ነው። የምፈልጋቸውን ሀሳቦች ለመቀባበል ከሳሚ ጋር ያላትን ግንኙነት እንዲሁም ጽድት ያለ ልብስ ለብሳ እንድታማልል ስለፈለግኩ አንዳንድ ሀሳቦች የገቡ ይመስለኛል በማለት ወዲያውኑ ታቆማለች። ሱራፌልም እሺ ችግር የለውም ለእኛ የሚመቻች ነገር ከመጣ አልብሻት በማለት የተቀረበለትን ውሃ ለመጠጣት ይሞክራል። ሲጠጣውም ቲጂም አብሮ ጠጥታለች። ያ ነገር የጠጡት መድኃኒት እንደተቀላቀለበትና ጅስማቸው እንደሚያሳክካቸው እንዲሁም እንደሚያወራጫቸው ብዙ ነገር እንደሚያደርጋቸው ስለሚያውቅ ሳሚ ትንሽ ደቂቃ ከቆየ በኋላ ወደ ድንቅነሽ ይመጣል። ድንቅነሽ ጋር ሲመጣ እንዴ ድንቅነሽ ዛሬ ምን ለብሰሻል? ይህ ልብስ ላንቺ አይገባም፣ አያምርብሽም። አንቺ የሚያምርብሽ ስነ ስርዓት ያለው ልብስ፣ ስነ ስርዓት ያለው ንግግር ካልሆነ በስተቀር እንደዚህ ያለ ለሰራተኛም ሆነ ለአንቺ አይመጥንም። ስለዚህ ልብስሽን ቀይረሽ እንደ እስከ ዛሬው በስነ ስርዓት ልበሽ ይላታል። እሽም እሺ ይህንን ሀሳብ የተቀበልኩት ቲቲጂ ነው፣ መድኃኒቱን ሰጥቻቸው መጥቻለሁ ትለዋለች። ዛም እንግዲያውማ እስካሁን እብዴት ላይ ናቸው በማለት በሩ ከተቀመጡበት class ሲሄድ ቲጂም ሆነ ሱራፌልም ልብሳቸውን በማውለቅ በማከክ መከራቸውን እያዩ ይገኛል። ምሳሌ ሳሚም ደስተኛ በመሆን በመሳቅ እንዲሁም የሚያዝናናውና የሚስቅበት ሙዚቃ ከፍቶ ከእነሱ ጋር ይሄድ ይመስላል። ስለዚህ ሳሚ ከቤት ካለችው ሰራተኛ ጋር በመተባበር ቤዛን ከጭንቀትና ከሀሳብ ለማውጣት ችሏል። አሁንም ቤዛ እንጂ ሱራፌልና ቲጂ ምንም አይነት ነገር ቢያቅዱ እንደማይሳካላቸው ሁላችንም አውቀናል።
ውድ ቤተሰቦች አብራችሁ ስለቆያችሁና ስላዳመጣችሁ ከልብ አመሰግናለሁ። መልሰን እስከምንገናኝ መልካም ጊዜ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።